Library አዲስ እዚህ ላይ ጀምር። ስለዚህ እዚህ ጋር ገብቼ Get Into PC ብዬ .org፣ ለምሳሌ .org ነው። ይሄንን enter አደረኩኝ። ስለዚህ immediately እናንተ getintopc.org ወይም .com ካላችሁ ይሄ ቻናል ሁለት ነገር አለ። ሁሌ ጥንቃቄ እንድታደርጉ advise አደርጋችኋለሁ። እዚህ ጋር ስታዩት ምንድነው፣ ሌላ ከዚህ ጋር የሚመሳሰል አለ። ተመሳሳይ Get Into PC something የሚል ነገር አለ። እሱ ነገር ብዙ ጊዜ ሰዎች ይህን ቻናል መስሏቸው ይሸወዳሉ። እና ምንድን ነው untrusted የሆነ ማለት ሶፍትዌሮችን maybe የሆነ ነገር እንትን ተደርጎ bind ተደርጎ ሊላክ ይችላል። ስለዚህ ይሄንን በምትጭኑበት ጊዜ ብዙ ጊዜ ጥንቃቄ አድርጉ። ስለዚህ ያንን አብዛኛው ጊዜ በቀላሉ የምትለዩበት ምንድን ነው? ይችን URL፣ ይሄንን URL ያለውን website link ኡን በትክክል getintopc.com ነው። ሁለተኛ ደግሞ ማየት ያለብን ነገር ምንድን ነው? እዚህ ጋር tutorial የሚል አለ። ተጨማሪ tutorial and education፣ እቺ feature አትታይም። በዛኛው በሀሰተኛው check ማድረግ ትችላላችሁ። ስለዚህ እዚህ ቻናል ላይ፣ እዚህ፣ sorry፣ እዚህ website ላይ ብዙ ነገር በነጻ ታገኛላችሁ። እዚህ operating system የሚል አለ። ለምሳሌ operating system በጣም በውድ ውድ ዋጋ የሚሸጡ operating system ኦች even በነጻ እዚህ ጋር ማግኘት እንችላለን። የተለያዩ already ምንም license፣ ሁሉ license፣ ምንም ለ license የምንከፍለው ነገር የለም። ሁሉ ነገር የተዘጋጀ ሶፍትዌሮችን በነጻ፣ ሁሉም ነገር በጣም abundantly ነው ማለት ነው ሶፍትዌር እዚህ ጋር የሚገኘው። ስለዚህ ከዚህ እናወርዳለን። አሁን ግን የምንፈልገው ምንድን ነው? Movavi Editor ብለን እንጽፋለን። እዚህ ጋር ለምሳሌ እንደዚህ ስናደርግ Movavi Video Editor እዚህ ጋር ብዙ ያሳየናል። ስለዚህ Movavi Video Editor business free ይላል። እዚህ ጋር ይታያችኋል። መቼ ነው የተለቀቀው? አሁን ይሄ ከ video editor ምንድን ነው? Plus ምንድን ነው? Already ይሄ ከአንድ አመት በፊት የተለቀቀ ነው። እዚህ ጋር ወታች ስንል እንግዲህ በእያንዳንዱ version ነው ማለት ነው የሚለቀው። ይሄ ከአንድ አመት በፊት የተለቀቀ editor ነው። Almost ተመሳሳይ ነው፣ ግን more ለእናንተ already ለዚህ brand ምንድን ነው photo editor ም አለው፣ photo editor ም አለው። አሁን ግን የሚያሳያችሁ video editor most recent የሆነውን ብናወርድ በጣም አሪፍ ነው። Plus ማለት ተጨማሪ በጣም ብዙ add የተደረጉት feature ኦች አሉ። እነዚህ ነገሮችን ያካትታል ማለት ነው። ስለዚህ እዚህ ጋር ስንሄድ ምን ያክል storage እንደሚፈልግ ያሳያችኋል። ስለዚህ total storage 117 ሜጋባይት ነው እንግዲህ internet connection። ስለዚህ ለሁለቱም ይሰራል። የእናንተ ኮምፒውተር 32 bit ነው፣ 64 bit። ስለዚህ 32 እና 64 የሚለው ነገር ለማወቅ እዚህ ጋር Window እና E ወይም ወደ my computer የሚለው ጋር ስትገቡ This PC ላይ right click አድርጋችሁ እዚህ ጋር ስትመጡ እዚህ ጋር ያሳያችኋል። እዚህ ጋር የኔ 64 bit operating ይላል፣ 64 based processor ይላል። የእናንተ 32 bit የሚል system type ካለ እናንተ ደግሞ ያው actually ሁለቱንም ይሰራል ማለት ነው። ይሄ 32ም 64ም ስለሚሰራ ይሄ እናያለን። ከዛ በኋላ እዚህ ጋር download full setup ይላል። ምክንያቱም setup እነሱ ለመሸጥ ነው ያዘጋጁት። Actually ግን ይሄ site ምንድነው ሁሉ ነገር በነፃ አዘጋጅቶ ይሰጣል ማለት ነው። ስለዚህ full standard setup ይላል። ይሄን ለምሳሌ ሄደን እዚህ ጋር download እንላለን። ወደ download page ይወስደናል። እያመጣልን ነው። Okay፣ ስለዚህ ይሄንን save ልበልና ቶሎ አውርዶ ከጨረሰ በኋላ የወረደውን እንከፍታለን ማለት ነው። ስለዚህ አሁን progress ኡን እዚህ ጋር download እያደረገ ያሳያል። ከዛ በኋላ የትኛውም ሶፍትዌር አጋጣሚ እንዴት እንደሚጫን የማታውቁት ካላችሁ በዚህ አቋራጭ ማየት ትችላላችሁ ማለት ነው። የምታውቁትም ካላችሁ ያው step ተመሳሳይ ነው። Almost ሶፍትዌር ለመጫን አብዛኛው ጊዜ የ software installation step almost የሆነ complex step ካልሆነ በስተቀር ተመሳሳይ ነው። እዚች ጋር ሄደን open ብንል ምንድነው ቀጥታ ወደ ሶፍትዌሩን ለእኛ ይከፍትልናል ማለት ነው። አሁን እዚህ ጋር open folder የሚለውን click ስናደርግ የቱ ጋር download እንዳደረገ ያሳየናል ማለት ነው። እዚህ ጋር ስንሄድ ምንድነው እዚህ ጋር Movavi Video Editor በ zip file ነው ማለት ነው ያስቀመጠው። Right click አድርገን እዚህ ጋር ታቸው right click አድርገን ከዛ extract all እንላለን። ወይም እናንተ zip extractor ወይም UnRAR የሚል setup ካለ already በሱም መክፈት ትችላላችሁ። ይሄን close እናደርግ። ከታች በኩል እዚህ ጋር አለ። ለእናንተ ብዙ ጊዜ visible እንዲሆን search ላይ እንዲታይ rename ታደርጉና እዚች ጋር ይታችኋል። ይህን ከኋላ ያለው get into PC ምናምን የሚል linkage እናጠፋና እዚች ጋር ጀምረን ይሄንን እናጠፋና አሁን ይሄን እንተዋለን ማለት ነው። Okay፣ እንከፍታለን። አሁንም እንከፍታለን። ከዛ በኋላ እዚህ ጋር ሁለት ነገር አለ። እዚች ጋር ከዚህ website ሁሌ ስታነቡ እችን መጀመሪያ ወይም የትኛውም ሶፍትዌር ስትጭኑ እችን መጀመሪያ ማየት አለባችሁ። እዚህ ጋር ምን ይላል? README ይላል። ስለዚህ እሷን ከፍተን እናያለን። እዚህ ጋር ትዕዛዝ አለ። Copy patch to installation folder and apply it ይላል። ስለዚህ system ኡን break ለማድረግ፣ ለመስበር ኮፒ አድርገን ይሄን ከጫንን በኋላ እናደርጋለን። ስለዚህ መጀመሪያ እስቲ ይሄ website እኔ download ያደረኩት ምን ነበር? Movavi ነው። Actually ግን እያለ ያለው እስቲ okay፣ download ላይ ነው ያስቀመጥነው። Movavi download ጋር እንሂድና ስሚዝ okay፣ እዚህ ጋር ነው። Sorry፣ እዚች ጋር Movavi Video Editor የሚል አለ። እሷን ከፍታለን። ስለዚህ እዚች ጋር Movavi Video Editor 64 bit የሚል አለ። Cracker ም እዚህ አለ። ስለዚህ እዚች ጋር README ስናይ አንድ አሁኑ ምንድነው patch installation ላይ apply እንድናደርግ ነው። ከዚህ patch ኡን ወስደን apply እናደርጋለን። ግን መጀመሪያ እንጫን እስቲ ይሄንን right click አድርገን ከዛ run as administrator ካለ confirmation የ security alert ኡን ያመጣል። ይሄንን run እናደርጋለን። ሙሉ permission እንሰጣለን ማለት ነው። ስለዚህ run እያደረገልን ነው። ከፍ ብለን እዚች ጋር agreement አለች። Agreement ኡን ተቀብለን agree ብለን ከዛ በኋላ እዚች ጋር install እንላለን። Okay፣ installation እያሳየ ነው። ከዛ አጠር ያለ tutorial ኡን ከአጠገብ ያስቀምጥልናል፣ ያሳየናል ማለት ነው። ስለዚህ እዚህ ጋር ይታያችኋል video editor። አሁን እዚች ጋር start እንላለን። Okay፣ ግን አሁን የሁለቱን ልዩነት ማየት እንችላለን ማለት ነው። አሁን እዚህ ጋር start ስንል ሶፍትዌሩ ምን ይላል? Almost የራሱን ብሩን ይጠይቃል ማለት ነው። Okay፣ እዚህ ጋር ላሳያችሁና እዚህ ጋር 59 ዳላር ይላል። 59 ዳላር ይላል። Free version አይደለም። እዚህ ምን ይላል? Movavi Editor 2020 ይህንን upgrade አድርግ ይላል። ይህንን cancel እንላለን። አሁን ይህንንም tutorial ያሳያል። እንዴት ቪዲዮ edit እንደምታደርጉት፣ ፎቶ ቪዲዮ እንዴት እንደምታደርጉት፣ capture እንደምታደርጉት የሚያሳይ ነው። Almost ይህንን cancel እናደርጋለን። ግን እዚች ጋር ሄደን about የሚል ቦታ ላይ ስናይ ምንድን ነው እዚች ጋር ይታያችኋል። Movavi Editor Plus days left ይልና 7 ይላል። Already አልሰበርነው ማለት ነው። የተሰጠን license የለንም፣ 7 ቀን ቀርቶናል ይላል። ስለዚህ እንዴት አድርገን ያን እናጠፋለን ነው አሁን ትልቁ ነገር። የትኛውም ሶፍትዌር ስታዩት about ውስጥ ገብታችሁ የእናንተ ሶፍትዌር free ነው ወይስ ተገዝቷል ወይስ ሙሉ በሙሉ ይሰራል functional መሆኑን እዚህ ነው። እዚህ ጋር ግን እንደሚያሳያችሁ ምንድን ነው 7 ቀን ቀርቷል የሚል ነገር ያሳያችኋል። ስለዚህ ይሄ ነገር ነው አሁን ለመስበር የምንሄደው ማለት ነው። Already ስንዘጋም ግዙ የሚል ነገር ይጨቀጭቀናል። ስለዚህ already እንዘጋና እዚህ ጋር ጽሁፉ ይታያችኋል። እሱን ጽሁፍ ውስጥ እንሄድና እዚች ጋር ምን apply እናርግ ያርግላል። ኮፒ እቺን cracked የሚለውን ወስዳችሁ የቱ ጋር አድርጉ ይላል። እዚህ ፋይል ውስጥ apply አድርጉ ይላል። ስለዚህ እዚች ውስጥ እንገባና እስቲ crack፣ ስለዚህ እችን ሁለቱንም ኮፒ እናርግና ኮፒ እናርግ፣ ኮፒ ያደረግን ከዛ በኋላ desktop መጣን። Desktop ላይ Movavi Editor የሚል አለ። Right click አድርገን እዚህ open file location የሚል አለ። እሱን ከፍታለን። ከዛ በኋላ እዚህ ጋር control paste እንላለን። Replace ላድርግ ወይ ብሎ ይጠይቃል። ስለዚህ replace እናደርጋለን። ከዛ በኋላ ያኛውን replace already አድርጓል ማለት ነው። ስለዚህ እኛ already ስላስገባን አሁን የምነሳው አዲስ ሲነሳ ከዛኛው እኛ paste ካደረግነው ሶፍትዌር ነው ማለት ነው የምነሳው። ስለዚህ አሁን እንደገና እናስነሳለን። እየተነሳ ነው። Okay፣ አያችሁ፣ አሁን ሙሉ license አገኘን ማለት ነው። ስለዚህ ሙሉ license ማግኘታችን የምናውቀው በምንድን ነው? About ውስጥ ገብተን about ስንል ምንድን ነው? ቅድም 7 ቀን የቀረ የሚለው ተወግደዋል ማለት ነው። ስለዚህ all right reserved የሚል አለ። Already የእኛ አድርገነዋል ማለት ነው ሶፍትዌሩ። አሁን የምናደርገው ነገር ምንድን ነው? እንዴት edit መጀመር እንችላለን ነው። አሁን ለምሳሌ ሶፍትዌሩን እኔ እንደዚህ ዘግቼ ይህንን አታሳየኝ ብዬ አንዴ ዘጋለሁ። Upgrade አርግ ምናምን ይላል። ይህንን አንፈልግም እኛ መቼም upgrade የሚለው ነገር እንዳትከፍቱ ሌላ ጊዜ። Already ከፈትኩኝ። ሲከፍት okay፣ ይቺን don't show me ብለን አሁንም እናስወግዳለን። ይሄንንም don't show me ብለን እናስወግዳለን። ሁለተኛ ጊዜ አይመጣም። ስለዚህ እዚህ ጋር ሁለት ነገር አለ። በቀላሉ ቪዲዮ slide show ለመስራት ወይም አዲስ movie ለመስራት እዚህ ጋር ይከፍትልናል። ስለዚህ እዚች ጋር add media file የሚለውን click እናደርጋለን። መጀመሪያ በቀላሉ slide show እንዴት እንደሚሰራ ነው የምናየው። ከዛ በኋላ ሌላ advance feature ኦችን እናያለን ማለት ነው። Okay፣ ከዛ እዚህ ጋር click አደረኩኝ። Click ሲያደርግ የኔ ፋይል ያለበትን ቦታ ሂድ ይለኛል። ወደ ቦታ ፋይል ያለበት ቦታ ሄድኩኝ። እዚህ media file እንግዲህ edit ለማድረግ ያዘጋጅናቸው ፋይሎች አሉ። ስለዚህ እነዚህ ፋይሎችን ለምሳሌ እንውሰድ። አጠቃላይ ሙዚቃ አለ። አሁን የመጀመሪያ ዙር ላይ slide show እንዴት አድርገን እንደምናዘጋጅ ነው። ከዛ በኋላ ሌላው እናያለን። ሙዚቃ አለ፣ እዚህ ሙዚቃ አለ። ሌላ ደግሞ picture ኦች አሉ። Control plus A ስናደርግ ሁሉን አንድ ላይ ይመርጥልናል። መረጥን። Okay። ስለዚህ ስንመርጥ ምንድን ነው ሁሉ ነገር እዚህ ጋር ያመጣልናል ማለት ነው። እዚህ ጋር የምታያችሁ ምንድን ነው? እዚች ጋር scale screen ኑን zoom in እና zoom out ለማድረግ ታያቸዋል። Zoom in እና zoom out ለማድረግ ነው ማለት ነው። ስለዚህ እዚህ ጋር እንደዚህ አድርገን right click ለምሳሌ ስናደርግ እዚህ ጋር የቪዲዮ information አለው። ስለዚህ እዚች ጋር insert እንደዚህ ያደረኩኝና እዚህ ጋር የቪዲዮ information፣ እዚህ ቪዲዮ ማለት አውዲዮ እና ቪዲዮ አለ። አሁን እኔ select ያደረኩት ቪዲዮ ነው ማለት ነው። ስለዚህ እዚህ ጋር እስቲ audio feature ደግሞ ልግባ። Audio feature ልክ ሲገባ already አሁን ያለው audio feature ነው ያለው ማለት ነው። Okay፣ ስለዚህ እዚህ ጋር ገብቼ የዚህ ቪዲዮዎቹን setting ማየት እችላለሁ። Okay፣ የቪዲዮ setting ገባሁኝ።
ወደታች አደረኩኝ። እዚህ ጋር የሚታያችሁ እንግዲህ የእያንዳንዱ የዚች ቪዲዮ ላይ ያለው setting ነው ማለት ነው የሚያሳያችሁ። ስለዚህ ይሄንን ለምሳሌ ኮፒ አድርገን ኮፒ አደረኩኝ። ይሄንን ቪዲዮ እስከ መጨረሻ ድረስ እንዲገባ ከፈለግኩኝ ምንድን ነው እዚህ ጋር okay፣ እዚህ ጋር መጣ። Okay፣ ስለዚህ እዚህ paste አደረኩኝ። Paste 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 ሲያደርግ already ሙሉ እስከ መጨረሻ ድረስ image ኡን ያመጣልናል ማለት ነው። Zoom in አድርገን ለማየት ከፈለግን እያንዳንዱ ነገር እንደዚህ አድርገን zoom አድርገን እናያለን ማለት ነው። የት ያለው ቪዲዮ ላይ ያለው ማለት ነው። Okay፣ እዚህ ጋር የሚገናኝ ነገሮች ምንድን ናቸው? አሁን አውዲዮ ለምሳሌ የዚህ audio effect ለመጨመር ከፈለግኩኝ እዚህ equalizer የሚል አለ። Equalizer ውስጥ እየሰማው ለምሳሌ okay፣ ድምፅ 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 okay፣ እያያችሁ ነው። ስለዚህ እዚህ የፈለጋችሁ ነገር ዝቅ ከፍ እየጨመራችሁ እየቀነሳችሁ ማየት ትችላላችሁ። ሁለተኛ ደግሞ ይሄ video part ላይ ስንሄድ ደግሞ ስንደርስ እዚህ ጋር የቪዲዮ effect equalizer ቪዲዮ ጋር እስቲ ብንሄድ የቪዲዮ ሌላው እዚህ ጋር የሚታየን ምንድን ነው? Picture ኡን እዚህ ጋር select አድርገን ወይም ቪዲዮ select አድርገን rotate ማድረግ እንችላለን ማለት ነው። Rotate 360 ዲግሪ እንደፈለግን rotate ማድረግ እንችላለን። ሌላ እዚህ ጋር በጣም ለማንም ሰው በቀላል መንገድ ሰው የሚረዳበት እዚች ያለው functionality ነው። እኔ አሁን ይሄንን ቪዲዮ መጀመሪያ ለምሳሌ cut አድርጌ ግማሽ part ለምሳሌ delete አደርጋለሁ ካልኩኝ እዚች ጋር split የሚል መርጣለሁ፣ መቀስ መርጣለሁ። ከዛ እቺን መርጥና ከዛ እዚች ጋር ይታያችኋል delete የሚላል delete ብዬ አስወገድኩኝ ማለት ነው ያልፈለግኩትን part። ስለዚህ ስመርጥ አሁንም ስመርጥ delete አድርገ የሚላለ ይሄ split ለማድረግ ነው፣ rotate ለማድረግ ነው። Okay፣ ይሄን picture ለምሳሌ እንደዚህ መረጥኩኝ። እኔ የፈለግኳት እቺ part ብቻ ነች፣ ይታያችኋል። ስለዚህ እቺን part ብቻ ነው መውሰድ ፈለግኩት ብዬ በቀላሉ እንደዚህ አድርጌ ብመርጥ ከዛ በኋላ apply ማድረግ ያለብኝ እዚች ጋር apply የሚል አለ፣ apply ላለው። Okay፣ ስለዚህ crop apply ተደርጎልኛል ማለት ነው። Okay፣ ስለዚህ ሌላ ከዚህ ጋር ተገናኝቶ ያለው ምንድን ነው? እዚህ video editor ከዛ እዚህ ጋር ስመጣ ምንድን ነው? እዚህ ጋር color adjustment አለ። የዚህ ቪዲዮ ለምሳሌ color ምን አይነት color ነው ይታያችኋል። ስለዚህ እዚህ ጋር ያለውን የተለያየ color ኦችን መምረጥ እንችላለን ማለት ነው። Okay፣ ስለዚህ manual color ኡን adjust ለማድረግ ከፈለግን ደግሞ እዚህ ጋር manually color ኦችን adjust ማድረግ እንደፈለግን contrast፣ brightness ኡን መጨመር እንችላለን። Saturation፣ highlight፣ የተለያዩ effect ኦችን መጨመር እንችላለን ማለት ነው እዚህ ላይ። Okay፣ ከዛ እዚህ ጋር ያለው ደግሞ ምንድን ነው? Transition ነው። ቀጥሎ ያለው እንግዲህ ትልቁ የ video editor ላይ ያለው transition ነው። አንድ ቪዲዮ transition ማለት ምንድን ነው? ከአንድ ቪዲዮ ወደ ሌላ ቪዲዮ ሲሸጋገር እናንተ የተለያዩ ቪዲዮ ለምሳሌ collect አድርጋችሁ ካስቀመጣችሁ ከአንድ ቪዲዮ ወደ ሌላ ቪዲዮ ሲሸጋገር እንዴት አድርጎ ነው የሚሻገረው ነው። ስለዚህ እዚህ transition ስንጨምር ምንድነው more randomly አሁን ለምሳሌ ይሄንን እንደዚህ ያደረግን ጨመርኩኝ፣ sorry፣ ይሄንን ለምሳሌ እንደዚህ ያደረኩኝና okay እንደዚህ ያደረኩኝ። ከዛ ለዚህ transition ለምሳሌ መጨመር ከፈለግኩኝ ብዙ አማራጭ አለ ማለት ነው። ታችኋል። ስለዚህ የመጀመሪያው ምንድን ነው? Use random transition ነው። Random transition ምንድን ነው? የራሱን ከዚህ ውስጥ ያለውን ወይም ከዚህ ይታችኋል። እዚህ ይሄንን ላጥፋና ላሳያችሁ። እዚህ ውስጥ manual አለ። እዚህ የተለያየ transition አለ። እንግዲህ all ለምሳሌ እንደዚህ ብቻ ቢገባ all ውስጥ ይሄ አለ። ይሄ ሁሉ transition ነው። ለምሳሌ አንድ ቪዲዮ ከሌላ ቪዲዮ እንዴት እንደሚገናኝ ይታያችኋል። ስለዚህ ይሄ ነው ይሄ transition ይታያችኋል። ስለዚህ ይሄን transition randomly ለምሳሌ እያንዳንዱ drag drop እያደረግን በምንፈልገው ልክ ማስቀመጥ እንችላለን። ሌላ ደግሞ ምንድን ነው? እዚህ transition ውስጥ ገብተን ይታያችኋል።
እዚህ ላይ "Use this transition style for all clip" ይላል። ከዛ እዚህ ጋር enable አሁን pan and zoom effect፣ ለምሳሌ zoom እያደረገ እንዲያሳይ ከፈለግን እዚህ use random እንላለን። ከፈለግን ደግሞ የተለያየ type ኦች አሉ። አሁን ለምሳሌ እኔ ለጊዜው apply ላርግ ለተለያየ። ስለዚህ ይሄንን አረኩኝ። እስቲ ልጫወት ላሳይ፣ ላጫውትና እንደዚህ እናደርጋለን። ስለዚህ ይሄንን እንደዚህ አድርገን display እናደርጋለን። እስቲ export፣ escape የሚለውን key ስነካ ወደ ላይ መልሰናል ማለት ነው። አየች፣ እዚህ control enter ስናደርግ ወደዛ ያደርገን ይወስደናል። Voice መጨመር መቀነስ እንችላለን። እዚህ ተጨማሪ setting ኦች ለምሳሌ አሉ፣ የ voice setting ኦች አሉ። እዚህ ጋር እስቲ ጨመር አድርገን የምናየው ምንድን ነው? Special animation፣ የተለያዩ feature ኦችን ለመጨመር።